ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ ይሁን፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቅሃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ ባሌ ድሬ ሼክና ሁሴንና ሶፍ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ፣ ይህም የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏችሁ በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ።